አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተረቡ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መድረስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በኦሮሚያ ክልል በቄለም ወለጋ በአራት ወረዳዎች ማለትም በሰዮ ወረዳ፣ በሀዋ ገላን ወረዳ፣ በሰዴ ጫንቃ ወረዳና በዳሌ ሰዴ ወረዳ ያሉ የአማራ ተወላጆች እጅግ በሚያስቸግርና በሚያስፈራ ሁኔታ ላይ እንደሚገኙ ምንጮቻችን አረጋግጠዋል። ይህ በእንዲህ እንዳለ ደግሞ በተለይ የሶማሊያ ክልል ርዕሰ መስተዳድር አቶ ሙስጠፋ መሐመድ ከሶማሊያ ወደ ኢትዮጵያ ድንበር አቋርጠው የገቡት የአልሸባብ ታጣቂዎች ኢትዮጵያን እንደሆኑ መናገራቸው እየተነገረ ነው። በተለይ አልሸባብ በሶማሊያ ክልል ስለፈጸማቸው ጥቃቶች የምናውቃቸውን የምናስረዳችሁ ይሆናል። ይህ በእንዲህ እንዳለ ደግሞ የሱዳን ጦር የገባውን ቃል ክዶ አሁንም የህወሓትን ሳምሪን እያሰለጠነና እየመለመለ ካምፕ ሰርቶ እያስቀመጠ እንደሆነ ምንጮቻችን አረጋግጠዋል። ከዚህ አኳያ ደግሞ በሌላ በኩል እጅግ የሚገርመው ጉዳይ በተለይ በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን በሚማጸን መልኩ መረጃዎችን አውጥተዋል። በተለያዩ ቋንቋ በ social media ያሰራጩት መረጃ ክረምቱን ተከትሎ አሁንም ህወሓት በተለይ አሁንም ጦርነት ይከፍታል የሚል ስጋታቸውን በማንጸባረቅና ኢትዮጵያን ዳር እስከ ዳር አንድ ሆነን የሚመጣብንን አደጋ በጋራ እንወጣለን በማለት የተለመደውን ልማኖታቸውን እየተናገሩና ህዝቡን እባካችሁ እርዱኝ ለማለት አሁንም መንደርደሪያ ሀሳባቸውን እያቀረቡ ነው። እስከ ዛሬ ድረስ በተለይ በኦሮሚያ ክልል የተለያዩ ዜጎች በተለይ የአማራ ማህበረሰብ ሲገደሉ ድምጻቸው ያልተሰማው ጠቅላይ ሚኒስትሩ ታዲያም አሁን ክረምቱን ጠብቆ የተለያዩ ጦርነቶች ይከፈቱብኛል፣ ህዝቤ እንዳይከዳኝ በማለት በስጋት አሁንም ማታለያቸውን ቀጥለዋል። የሚገርሙት እነዚህ ሰዎች ችግር በሚያጋጥማቸው ጊዜ ብቻ የኢትዮጵያን ህዝብ ይለምናሉ። የኢትዮጵያ ህዝብ ሲታረድ ደግሞ ሰምተው እንዳልሰሙ፣ በተለይም ደግሞ ግድያውን በማሳነስ ለሞቱት ሰዎች ችግኝ እንተክላለን ጥላ ይሆናቸዋል እያሉ በኢትዮጵያ ህዝብ ላይ ሲሳለቁ ከርመው አሁን ችግር ያጋጥመኛል በማለትና በመፍራት መላው የኢትዮጵያን ህዝብ እንድትረዱኝ በማለት እየተናገሩና ማስተባበያ ልመና ጭምር እያደረጉ ይገኛሉ። የእርሳቸውን ሙሉውን የ social media ላይ ያጋሩትን ጽሁፍ የምናቀርብላችሁ ይሆናል። በሌላ በኩል የሩሲያ አብራሪዎችን በነፍስ ወከፍ 2 ሚሊዮን ዶላር በመስጠት ለማስኮብለል የተዘጋጀ ሚስጥራዊ እቅድ ተጋለጠም። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች፣ በተለይ ደግሞ የሶማሊያው መንግስት ወደ ግብጽ ካይሮ ካቀና በኋላ በተለያዩ የግድቡ ዙሪያ የተወያዩትንና በተለይ በሁለትዮሽ የጋራ ጉዳይ ላይ አንድ አይነት አጀንዳ ይዘው በተለይ ደግሞ ሶማሊያ ከግብጽ ጎን ሆና ኢትዮጵያን ለመውጋት ያቀደችበት ሚስጥር ወጥቷል። እነዚህንና በርካታ ዝርዝር መረጃዎችን እንድታደምጡ እየጋበዝኩኝ ወደ ቀዳሚው መረጃ ያልፋለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በኦሮሚያ ክልል በቄለም ወለጋ አራት ወረዳዎች ማለትም በሰዩ ወረዳም፣ በሀዋ ገላን ወረዳ፣ በሰዲ ጫንቃ ወረዳና በዳሌ ሰዲ ወረዳ ያሉ የአማራ ተወላጆች እጅግ በሚያሰጋና በሚያስፈራ ሁኔታዎች ውስጥ እንገኛለን ሲሉ ተናገሩ። በጣም የሚገርመው ወደ ተወለዱበት ክልል ወደ አማራ ክልል እንዳይሄዱ እንኳን ከ15 ቀን በፊት በተሰጠው መመሪያ መሰረት የመንደር 20 ጭፍጨፋን ምክንያት በማድረግም ገብቶ የነበረው መከላከያ ኦፕሬሽን ጨርሻለሁ በማለት ትቶ ወጥቶም አሁን የኦሮሚያ ልዩ ኃይል ቢተካም ኦነግ ሸኔም በቱለማ ነዋሪዎች እየተቀለበ ሲቪል ለብሰው ተቀምጠዋል ይላሉ ነዋሪዎቹም። ስለሆነም ከ15 11 2014 ምሽት ጀምረው መንደር 20 እና 21 አካባቢ ጦርነት ተከፍቷል ብለዋል። አሁንም እባካችሁ አትርፉን፣ ወደ ትውልድ ሀገራችን እንሄድ፣ በኦሮሚያ ልዩ ኃይልም አትሄዱም ተብለን ታግተን ከተማ ገብተን መጠለያ እንዳይኖረን ተከልክለናል ይላሉ ነዋሪዎቹም። የሚመጣውንም እርዳታ ለኦሮሞ ብሔር ተወላጅ ብቻ ነው የሚሰጡት ይላሉ። ቁጥሩ የትየለሌ የሆነና ጫካዎች፣ ወንዞች በሙሉ በኦነግ ሸኔ ተወረዋል። በሰዮ ወረዳም ቀልቃልሻ፣ ቡቡካም፣ ገላኖ፣ ወልገይ፣ ቆሪ፣ ስግሰጋ አካባቢዎች ማታ ማታ በአማራዎች ቤት እየገቡም እንዳትጎዱ አሁኑን ውጡ፣ ነፍሳችሁን አትርፉ እያሉ ምግብ በልተው ይሄዳሉ ይላሉ እንደ ነዋሪዎቹ ገለጻም። በተለይ ደግሞ በሀዋ ገላን ወረዳም እስከዚች ደቂቃም በከባድ መሳሪያ ተኩስ አለም። ቄጦ ወንዙን ቱለማ እነሱ ወረውታል። መንደር 10፣ 9፣ 15፣ 16፣ 17 እና 18 መቻር ጭንቀት ላይ ናቸው ይላሉ ነዋሪዎቹ እንደገለጹትም። በተለይም በጫንቃ ሰዲ ወረዳ በመንደር ከ1 እስከ 8፣ 11 እና 12 እጅግ በስጋት ላይ ነን። መከላከያ የለም፣ ወንዙ በሙሉ በሚባል ደረጃ እነሱ ናቸው ይላሉ ነዋሪዎቹም። አጃሌ ሰዲ መንደር 14፣ 13 እና 19ን ያካለሏቸው በተለምዶም ጃጃ ወንዝ፣ መርደፎ ወንዝ፣ ቅሌ ወንዝ፣ ግም ውሃን በእነዚህ የተከበቡ ስለሆኑም በጣም ጭንቀት ላይ ነን ሲሉ ነዋሪዎቹ ገልጸዋል። የሚመለከተው አካል ይድረስልን፣ ድምፅ ሆኑን ዘንድ በፈጣሪ እንለምናችኋለን በማለት በተለይ በጭንቀት መልእክት አድርሰውናል። በሌላ መረጃ ደግሞ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፋ መሐመድ ከሶማሌም ወደ ኢትዮጵያ ድንበር አቋርጠው የገቡት የአልሸባብ ታጣቂዎች ኢትዮጵያውያን እንደሆኑ ተናግረዋል። በሸበሌ ዞን ፌርፌር ወረዳ አካባቢ የተማረኩ የአልሸባብ ታጣቂዎች ራሳቸውን የኢትዮጵያውያን ሙጃሂድ በማለት እንደሚጠሩ የገለጹት አቶ ሙስጠፌ ታዳም አልሸባብ ታጣቂዎቹን የላከው በኦሮሚያ ክልል ባሌ ተራሮች ለመመሸግም እንደነበርም ገልጸዋል። የአልሸባብ የቀድሞ አመራሮች በበኩላቸው ቡድኑ ኢትዮጵያ ውስጥ የሚያደርገውን የሽብር እንቅስቃሴ የሚመሩትም አሊ ዲያር የተባሉም የሶማሌ ክልል ተወላጅ መሆናቸውን ለቪኦኤ ሶማሌኛ ክፍል መናገራቸው ተዘግበዋል። ይህ በእንዲህ እንዳለ ታዲያ አልሸባብ በሶማሌ ክልል ስለፈጸማቸው ጥቂቶቹን እናውራ። እንደ ሌሎቹ የሶማሌ ጎረቤት ሀገራት ሁሉ አልሸባብ በኢትዮጵያ ላይ ጥቃት ለመፈጸም ፍላጎቱ ቢኖረውም እስካሁን ከሙከራ ባሻገር ይህ ነው የሚባል ጥቃት አላደረሰም ነበር። ነገር ግን ከሳምንታት በፊት የእስላማዊ ቡድን ነኝ ብሎም ለቁጥር አስቸጋሪ በሆነውና ረጅሙ የሶማሊያና የኢትዮጵያ ድንበር በኩልም ከፍተኛ ቁጥር ያላቸውን ታጣቂዎችን በማስገባት ጥቃት ሰንዝሯል። የሶማሌ ክልል ልዩ ኃይል ወደ ኢትዮጵያ ግዛት ዘልቀው ከገቡም የአልሸባብ ታጣቂዎች ጋር ካለፈው ሳምንት ረቡዕ ጀምሮ በተለያዩ የድንበር አካባቢዎች ላይ መዋጋታቸውን ይነገራል። ታዲያ ጥቃቱ የተፈጸመው ሶማሊያ ከኢትዮጵያ ጋር በምትዋሰንባቸው የድንበር ከተሞች ላይ ሲሆን በሁለቱም ወገኖች ዘንድ የተለያየ መጠን ያለው ጉዳት መድረሱን ይታወቃል። አልሸባብ አንድ ሳምንት ባልሞላ ጊዜ ውስጥ በተከታታይ ስለፈጸመው ጥቃት ምን ያክል ይታወቃል? በተለይ አልሸባብ ዳግም ጥቃት መሰንዘሩ ከምን የተነሳ ነው የሚሉ ጥያቄዎች ተፈጥረዋል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ታራ እንደገለጹት የአልሸባብ ታጣቂዎች ከአጎራባች ሶማሌ ሂራን ግዛት ተነስተው ድንበር በማቋረጥ ኢትዮጵያ ሶማሌ ክልል ሸበሌ ዞን ፌርፌር ወረዳ ለመግባት እንደሞከሩና በልዩ ኃይሉ ኤል ቁዱን በሚባል ቦታ ላይ በተደረገው ውጊያ መመታቱን አመላክተዋል። ክልሉ እንዳለው ታዲያ በዚህ ውጊያ ከተጎዱት በተጨማሪ በርካቶች መማረካቸውን እንዲሁ የጦርና የመገናኛ መሳሪያዎች መያዛቸውንም ተናግረዋል። የሶማሌ ክልል ልዩ ኃይል ባለፉት ቀናት በርካታ መኪኖች የኢትዮጵያ ድንበር ተሻግረው ከገቡት የአልሸባብ አባላት ጋር ተዋግተው በርካታ የቡድን አባላት መግደላቸውም ተነግሯል። ስለዚህ በተለይ የአልሸባብ ዓላማ ምንድን ነው ብሎ ሲመለከቱት ግን በተለይ አልሸባብ ከኦነግ ሸኔ ጋር በመገናኘት አገር ለማፍረስና እንዲሁም ከህወሓት ጋር በመናበብ ኢትዮጵያን ለመበጥበጥና የኢትዮጵያን ሕዝብ ለማጥቃት ያለመ ነው ተብሏል። በሌላ መረጃም በዛሬው ዕለት በ social media ላይ በርካታ ሀሳቦችን በማንሳትና በተለይ ደግሞ ኢትዮጵያውያን አገራችሁን አድኑም፣ ኢትዮጵያን ከመፍረስ ታደጉ በማለት በ social media ሀሳብ ያቀረቡት የኢትዮጵያው ጠቅላይ ሚኒስትርም የተለያዩ ሀሳቦች እየተንሸራሸሩ ነው። በተለይ በ social media ላይ ዘልቀው በዛሬው ዕለት በርካታ ሀሳቦችን ጽፈዋል። ይህን ሀሳብ ያቀረቡት በአማርኛ፣ በኦሮምኛና በትግረኛ ለሕዝቡ እንዲደርስ አድርገው ነው። ክረምት ቀረብ ሲል ታዲያም የተለመደውን የትብብር ጥያቄ የሚያቀርቡት የኢትዮጵያው ጠቅላይ ሚኒስትር በባለፈው ወርም በኦሮሚያ ክልል ስለተገደሉት ንጹሐን ዜጎች አንዳችም ፈጣን ምላሽ ሳይሰጡ ቀርተው እንደውም በሞታቸው ላይ ተሳልቀው ችግኝ ትከሉላቸው ለመቃብሩ ጥላ ይሆናል በማለት የዜጎችን መብት ባለማስከበርና እንዲሁም ሞትን በማሳነስ በተለያዩ የፓርላማ ውይይታቸው ላይ መናገራቸው ይታወቃል። ይህን ታዳም በርካቶች የኢትዮጵያን ንጹሐን ዜጎችን ሳይጠብቁ አገር ጠብቁ እርዱን ብሎ ማለት ከአንድ መሪ የማይጠበቅና ውርደት ነው ሲሉ ብዙዎች ይተቻሉ። እንደሚታወቀው ታዲያም ዛሬም እንደ ትላንቱ ፈተናዎችን በድል ተሻግረን እጆቻችንንም ለምስጋና እንዘረጋለን። የተከበራችሁ የሀገራችን ሕዝቦች ኢትዮጵያውያንና ትውልደ ኢትዮጵያውያንም እባካችሁ ሀገራችሁን ጠብቁ ሲሉ በ social media በሶስት ቋንቋዎች አስረድተው ሀሳብ አቅርበዋል። እንደሚከተለው ስናቀርበው ታዲያ ኢትዮጵያ የሚለው ስም ለችግሮቻችን ያለመንበርከክ፣ በፈተና ሳይበገሩም የማለፍ፣ እንቅፋቶችን ተሻግሮ ድል የማድረግ የክብር ስም ነው። ሀገራችን በታሪኳ ያለ ፈተና ያሳለፈችው ዘመን እጅግ ጥቂቶች ናቸው። በብርቱ ልጆቿ ጥረትና በፈጣሪ ቸርነት የሚገመትን የችግር ውርጅብኝ እየተቋቋመች እዚህ ደርሳለች ይላሉ ጠቅላይ ሚኒስትሩ። አክለውም ታዲያም በተለይ በጽኑ ማንነታችንና በፈጣሪ እገዛም ለምንታመነው እኛ ሁሌም ከክረምቱ ባሻገር የሚመጣው ብሩህ ጸደይ ጎልቶ ይታየናልና ከጨለማው ማዶ ደማቅ ብርሃን እንዳለ እናውቃለን። የትናንቱን ጨለማ እንዳለፍነው ሁሉ የዛሬውንም ጽልመት የማንሻገርበት ምክንያት እንደሌለም እያመንን ብርታትና ጥንካሬውን ለሚቸረን ፈጣሪ ዛሬ ምስጋና ከማቅረብ አንቦዝንም ይላሉ። አመስጋኝነት ያለፈውን ዘመን በአሸናፊነት፣ ያለንበትን ወቅት ደግሞ በድለኝነት፣ መጪውን ጊዜ ደግሞ በብሩህ ተስፋም እንድንመለከተው የሚያደርግ ታላቅ ኃይል አለውም ሲሉ አክለዋል። የአክሱምና ቀደምት ስልጣኔዎች፣ የላሊበላና በዙሪያዋ የነበሩ ሚስጥራዊ የኪነ ህንፃ እምርታዎች ደግሞ በሐረርና በዙሪያው አብቦ የነበረው የከተሜነት መነቃቃትና እድገት፣ በጊዜ ዙሪያም የነበሩ ንግድን ከግብርና ያጣመሩ ስልጣኔዎች፣ በገዳ ስርዓት ዴሞክራሲን የማስተዋወቅ ጥረቶች፣ በወላይታ ደግሞ በከምባታ፣ በሀላባና በሀዲያ፣ በዳውሮና በከፋ ዙሪያ የነበሩ ከመካከለኛው ምስራቅ እስከ አውሮፓ ድረስም የንግድና የዲፕሎማሲ ግንኙነት የተመሰረቱባቸው አስተዳደሮች፣ በጎንደር የተማከለው መንግስታዊ አስተዳደር የመፍጠር ሙከራ፣ በአፋርና በሶማሌ የነበረው መረጃና ማዕከላዊነትን መሰረት ያደረገው የአስተዳደር ስርዓት፣ በጋምቤላ የነበረው ደግሞ ለሴቶች የተለየ ክብር ቦታ የሚሰጠው ስልጣኔ፣ በቤኒሻንጉል የነበረው የሙዚቃና የሙዚቃ መሳሪያዎች ልህቀትም እንዲሁም በሌሎች አካባቢዎች ታይተው የነበሩትን ስልጣኔዎች ወደ ኋላ ዞር ብለን በማየት ልንኮራባቸው የሚገቡ ሀብቶቻችን ናቸው በማለትም በርካታ ዝርዝር ውስጥ ገብተው ማስረዳት ይዘዋል። ታዲያ በመጨረሻ ማክለው ውድ የሀገሬ ልጆች፣ ወንድም በወንድሙ ላይ የጨከነበትን፣ አብረን የኖርን ቀርቶ አብረን የዋልን በማይመስል መልኩ የተጋጨንባቸውን፣ በተለይ በረባ ባረባው የሰው ሕይወት የተቀጠፈባቸውን፣ ኢላማ እንጂ ዓላማ በሌላቸው ሰዎች የወገኖቻችን ደም በከንቱ የፈሰሰባቸውን ያለፉትን ጥቂት ዓመታትም ዞር ብለን ስናይ ልባችን በሐዘን ይሰብራል ይላሉ። በተለይ ኢትዮጵያ አንገቷን ለመስበርና ወገቧን ለማጎብጠጥ የወረደባትን መዓት ሁሉ ችላም ሐዘኗን በሆዷ ፈተናዋን ደግሞ በክንዷ ተሸክማ አልፋ ሀገራችን ኢትዮጵያ ዛሬም በጽናት መቀጠሏን፣ አቅጣጫዋን ሳትስት በመንገዷ ላይ መንገሷ በእርግጥ አስደናቂ ሚስጥር ነው ሲሉ ለሕዝብ ያካፍላሉ። ይህንን በመናገር በተለይ የባለፈውን ውርጅብኝ ለማስታወስ ሙከራ እያደረጉ ነው። ባለፈው 2 ዓመታት ውስጥ ኢትዮጵያ ላይ የወረደው አይነት ዓለም አቀፍ ጫናና ተጽዕኖ ብዙ ሀገራት መቋቋም ተስኗቸው ፈርሰዋል። ኢትዮጵያ ግን አምላኳ ጠብቋታል ሲሉ አሁንም ለሕዝቡ ያስደምጣሉ። እንደ ኢትዮጵያ ያለ በዘመናት መካከል ካጋጠሙ ችግሮች በላይ ቆሞ በልዕልና የሚያሸበርቅ ሀገር ማን ነው? የቋንቋ፣ ባህል፣ ሃይማኖት ብዙሃነትን ከአንድ ጋር አገናዝበው ለረጅም ዘመን የዘለቁ ሀገራትስ ስንት ናቸው? በማለት ጥያቄም ያቀርባሉ። የውስጥ ፈተናውንና የውጭ ጫናውን ተቋቁመው በዓለም የስፖርት መድረክ ላይ በድል ላይ ድል የሚቀዳጁ ኢትዮጵያውያን አይደሉምን? በስፖርት አደባባይ የእናት ሀገራቸውን ሰንደቅ ከፍ አድርገው እያውለበለቡስ አይደለምን? ሲሉ ጥያቄ ያነሳሉ። በተለይ እርሳቸው የሚያነሱት ጥያቄና ምድር ላይ የሚሰራው የተለያየ ቢሆንም በርካቶችን ለማስደመም ሙከራ እያደረጉ ነው። አያይዘውም ታዲያ መጪው ክረምት ልንፈተን ስለምንችል ሁላችንም ተዘጋጅተን አገራችንን ማዳን ይጠበቅብናል በማለት በተለይም ህወሓት አንግቦት የሚጓዘውን አገሩን የማፍረስ ዓላማም ኢትዮጵያውያን እንዲመክቱት ካሁኑ ጥሪ ማቅረብ ይዘዋል።
በተለያየ ቦታ ንጹሐን እየተገደሉ አንድም ምላሽ ያልሰጡት ጠቅላይ ሚኒስትሩ ታዲያም አሁን ህወሓት ይወረኛል በማለት በተለይ የአማራ ህዝብ እንደተቆጣ ስለተረዱትና በተለይ የተለያዩ ብሔር ብሔረሰቦች እንዴት ንጹሐን ይገደላሉ ብለው ማኩረፋቸውን የተረዱት ጠቅላይ ሚኒስትሩም በዚች በትንሽ ስንኝ በተለይ ህዝቡን ለማረጋጋትና ለመለመን በቅተዋል። በሌላ መረጃ ደግሞ የሩሲያ አብራሪዎችን በነፍስ ወከፍ 2 ሚሊዮን ዶላር በመስጠት ለማስኮብለል የተዘጋጀው ሚስጥራዊ እቅድ ተጋለጠ። ሩሲያም የብሪታንያንና የዩክሬንን በጋራ በመሆን አብራሪዎቿን ለማስኮብለልና የሚያበሩትን ጀቶች ካስረከቡ በነፍስ ወከፍ 2 ሚሊዮን ዶላር ለመክፈል ያዘጋጁትን ሚስጥራዊ እቅድ አጋልጣለች። በተለይ ብሪታንያና ዩክሬን በጋራ ሆነው ሩሲያን ለመበደል ሙከራ ማድረጋቸው ነው ሚስጥሩ የወጣው። የሩሲያ የፌዴራል የደህንነት አገልግሎት በብሪታንያ የሚደገፍና ለእያንዳንዳቸው የሩሲያ ጦር አውሮፕላን አብራሪዎች 2 ሚሊዮን ዶላር ለመክፈልና በአውሮፓ ሀገራት ውስጥ የመኖሪያ ፈቃድ እንዲያገኙ የተዘጋጀ እቅድ ላይ መድረሱን አስታውቋል። በተጋለጠው ሚስጥራዊ እቅድ ታዲያ መሰረት የሩሲያ አብራሪዎች በዩክሬን የጦር አውሮፕላኖች የተጠለፉ በማስመሰል ዝቅ ብለው በመብረር የያዙትን የጦር ጀት በዩክሬን እጅ ወደሚገኝ የአውሮፕላን ማረፊያ እንዲያሳርፉ ለማድረግ የታለመ ነበር ተብሏል። በተለይ ዩክሬን ዙ 24 ኤም፣ ሱ 34 እና ቲዩ 22 ኤም 3 የሚባሉ የሩሲያን ጦር ጀቶች ላይ ከፍተኛ ፍላጎት እንደነበራት አስረግጧል። ይህ በእንዲህ እንዳለ ወደ ሌላ መረጃ ስናመራ ደግሞ የሱዳን ጦር የገባውን ቃል ክዶ አሁንም የህወሓቱን ሳምሪን እያሰለጠነና እየመለመለ ነው። የሱዳን ጦር የሚያደርገውን እንቅስቃሴ በተመለከተ በቅርብ ርቀት የሚከታተለው የኢትዮጵያ የስለላ ተቋም ታዲያም የሱዳን ጦር አሁንም በቃሉ አለመጽናቱን ያገኘው መረጃ ይጠቁማል። የመረጃ ምንጮቻችን በማስረጃ በተደገፈ ምስል የሰጡን መረጃ እንደሚያሳየው ከሆነ ደግሞ አሁንም የሱዳን ጦር የህወሓቱን ሳምሪ በማሰልጠኛ ካምፕ ውስጥ አስገብቶ እያሰለጠነ እንደሚገኝ አረጋግጠናል። በካርቱም የሚኖሩ የህወሓት ሰላዮች ከሱዳን የደህንነት ክፍል ጋር በመቀናጀት አዲስ የምልመላና የስልጠና መርሃ ግብር መጀመራቸውን አረጋግጠናል። በተለይ እነዚህን እንቅስቃሴዎች በተመለከተ የመረጃ ክፍላችን ያገኘነው መረጃም ከነማስረጃዎቹ ለኢትዮጵያ መንግስት ያስረከበ ሲሆን፣ ህዝባችን ግን ከሱዳን ወታደራዊ መንግስት ጋር ያለውን እንቅስቃሴ በተመለከተ እንዲያውቅ ብቻ ተደርጎም ከመረጃው ላይ ትንሽ ቆንጠብ አድርገን ከላይ ያሉትን ሀሳቦች አጋራናችሁ። በስተመጨረሻም የግብፁ ፕሬዝዳንት ለጉብኝት ወደ ካይሮ ከተጓዙ አዲሱ የሶማሌው ፕሬዝዳንት ሀሰን ሼክ መሐመድ ጋር በኢትዮጵያ የታላቁ ህዳሴ ግድብ ዙሪያ ውይይት ማድረጋቸው እየተነገረ ነው። ሁለቱ መሪዎች በተለያዩ ጉዳዮች ላይ ውይይት ካደረጉ በኋላ በሰጡት ጋዜጣዊ መግለጫ ላይ የግብፁ ፕሬዝዳንት እንደተናገሩት ታዲያ ከሶማሌው አቻቸው ጋር በዓለም አቀፍ ወንዞችም በሚካሄደው ፕሮጀክት ዙሪያ አደገኛ የተናጠል ፖሊሲዎች ባሏቸው ጉዳዮች ላይ መምከራቸው እየተነገረ ነው። የግብፁ ፕሬዝዳንት ታዲያም ከሶማሊያው አቻቸው ሀሰን ሼክ መሐመድ ጋር በሁለትዮሽ ጉዳይ ዙሪያም ያደረጉትን ውይይት ተከትሎ በሰጡት ጋዜጣዊ መግለጫ የኢትዮጵያ የህዳሴ ግድቡን በተመለከተ የተናጠል እርምጃ መውሰዱ አሉታዊ ውጤት ይኖረዋል ተብሏል። ኢትዮጵያ በአባይ ወንዝ ላይ እያካሄደች ካለችው የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ጋር በተያያዘም ግብፅና ሱዳን የግድቡ ውሃ ሙሌት በሀገራቱ መካከል ህጋዊና አሳሪ ስምምነት ሳይደረግበት እንዳይካሄድ አጥብቀው ሲጠይቁ መቆየታቸው ይታወሳል ይላሉ። ነገር ግን ኢትዮጵያ የሁለቱን ሀገራት ጥያቄን ሳትቀበል ባለፈው 2 ዓመታትም በሁለት ዙር ግድቡን በውሃ የመሙላት ተግባሯን በስኬት ማከናወኗን አሳውቀው በቀጣይ ነሐሴ ወር ደግሞ ሶስተኛውን ዙር የውሃ ሙሌት ለመካሄድ ተዘጋጅታለች ይላሉ። የሶማሌው ፕሬዝዳንትና የግብፁ አቻቸው በቀጥታ በቴሌቪዥን በተላለፈ የጋራ ጋዜጣዊ መግለጫ ላይ ሁለቱ መሪዎች የግድቡን የውሃ ሙሌትና ቀጣይ ስራን በተመለከተ አሳሪ ህጋዊ ስምምነት መድረስ አስፈላጊ በመሆኑ ላይ መስማማታቸውን ተነግሯል። ክቡራት አድማጮች ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።